አረብ ሀገር ያሉ client ኦች አሉና አንዳንዴ ምን ያደርጋሉ መሰለህ? ዘመድ ያለብሳሉ አይደል? በሚሰሯት ነገር ያግዙና ምን ይባላል መሰለህ? ሀገራቸው ሲመጡ $100 $200 አይኖራቸው። ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራስ ይተቻል። የምሬን ነው። ሞራላቸው እንዴት እንደሚሰብረው ባገዙ አይደለም። አንተ brand ጫማ ወንድሟ ሆኖ brand ጫማ ሲያደርግ እሷ እዛ ስትጠገረር ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሶ ምን ይለዋል?
አሁን ይሰማል። አሁን ያለሽበት አሪፍ ነው።
የሚገርም ነው። በስራ ይተቻል፣ በራሱ ሊያደንቅ ይችላል። ባደነቀ ደግሞ ሊተች ይችላል። ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደለም? ይሄ ቋጣሪ ነው፣ ውይ ሱሪ አይቀይር ጫማ አይቀይር ያሉት ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል? በቃ እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ስትበተን ፈታ ስትል ደግሞ ፈታ የሚል ደስ ሲል ወድቀህ ግን
ይሰማኛል። ማሬ የቤተሰቦቿን ስም ንገሪያቸው፣ ልጅቷን ያውቋት እንደሆነ አያውቋት እንደሆነ።
አብሮ የበላው እኮ ነው አብሮ የጠጣው ሰው። ብልጥ አረብ ሀገር ያሉ client ኦች አሉኝና አንዳንዴ ምን ያደርጋሉ መሰለህ?
እየሰሙሽ ነው ማሬ።
ቤተሰቦቻቸውን ይረዳሉ፣ ዘመድ ያለብሳሉ አይደል? በሚሰሯት ነገር ያግዙና ምን ይባላል መሰለህ? ሀገራቸው ሲመጡ ግን $100 $200 አይኖራቸው። ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራሱ ይተቻል። የምሬን ነው።
እነ ዘይነባ
ሞራላቸው እንዴት እንደሚሰብረው ይኸው ባገዙ አይደለ? አንተ brand ጫማ ወንድሟ ሆኖ brand ጫማ ሲያደርግ እሷ እዛ ስትጠገረር ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሶ ምን ይለዋታል? ብርን ያዝ አታረጊ። የሚገርም ነው። በስራ ይተቻል፣ በራሱ ሊያደንቅ ይችላል። ባደነቀ ደግሞ ሊተች ይችላል። ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደለ? ይሄ ቋጣሪ ነው፣ ውይ ሱሪ አይቀይር ጫማ አይቀይር ያለው ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል?
ወንድሜ፣ አጎቴ
በቃ እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ስትበተን ፈታ ስትል ደግሞ ፈታ የሚል ደስ ሲል ይለዋል። ወድቀ ግን ሲያዩ ሲዘል ነው
ፍኖተ ሰላም እናንተ ጋር ስትዋሽ ምናልባት
አብሮ የበላው እኮ አብሮ የጠጣው ሀገር ያሉ client ኦች አሉኝና አንዳንዴ ምን ያደርጋሉ መሰለህ? ቤተሰቦቻቸውን ይረዳሉ፣ ዘመድ ያለብሳሉ አይደል?
የፈሰስ ብለህ ንገራቸው።
በሚሰሯት ነገር ያግዙና ምን ይባላል መሰለህ?
የእነ ዘይነባ እኛ ሰፈር እያለችሁት ነው።
ሀገራቸው ሲመጡ $100 $200 ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራስ ይተቻል።
የፈሰስ
የምሬን ነው። ሞራላቸው እንዴት እንደሚሰብረው ይኸው ባገዙ አይደለም። አንተ brand ጫማ ወንድሟ ሆኖ brand ጫማ ሲያደርግ እሷ እዛ ስትጠገረር ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሶ ምን ይለዋታል? ብር የሚገርም ነው። በስራ ይተቻል፣ በራሱ ሊያደንቅ ይችላል። ባደነቀ ደግሞ ሊተች ይችላል። ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደል? ይሄ ቋጣሪ ነው፣ ውይ ሱሪ አይቀይር ጫማ አይቀይር ያሉት ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል? በቃ እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ስትበተን ፈታ ስትል ደግሞ ፈታ የሚል ደስ ሲል ይለዋል። ወድቀ ግን ሲያዩ ሲዘል ነው ማይወደቅ መስሎት አብሮ የበላው እኮ ነው፣ አብሮ የጠጣው ሰው። ብልጥ አረብ ሀገር ያሉ client ኦች አሉና አንዳንዴ ምን ያደርጋሉ መሰለህ? ቤተሰቦቻቸውን ይረዳሉ፣ ዘመድ ያለብሳሉ አይደለ? በሚሰሯት ነገር ያግዙና ምን ይባላል መሰለህ? ሀገራቸው ሲመጡ ግን $100 $200 አይኖራቸውም። ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራስ ይተቻል። የምሬን ነው። ሞራላቸው እንዴት እንደሚሰብረው ይኸው ባገዙ አይደለ? አንተ brand ጫማ ወንድሟ ሆኖ brand ጫማ ሲያደርግ እሷ እዛ ስትጠገረር ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሶ ምን ይለዋታል?
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ የምለው እዚህ ላይ ገብታችሁ የምታሽቃብጡ ከሀቢባ ቤት በጣም የምታናድዱት በተለይ የኛ ክልል ተወላጆች።
ብር ያዝ አታረጊ። የሚገርም ነው። በስራ ይተቻል፣ በራሱ ሊያደንቅ ይችላል። ባደነቀ ደግሞ ሊተች ይችላል። ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደል?
ሀቢባ ሲጀመር የራሷ ሲሆን ላሽ ነው የምትለው።
ይሄ ቋጣሪ ነው፣ ውይ ሱሪ አይቀይር ጫማ አይቀይር ያሉት ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል?
እቻ አሁን በዚች ልጅ ነው እንዴ የምትፈምሰው? በጣም የሰራችው ነገር በጣም የሚያስጠላና የሚደብር ነገር ቅንቦች ደግሞ የሚባለው ለራሱ ከርስ ሊሞላ እንጂ ለህዝብ አስቦ አይደለም።
በቃ እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ስትበተን ፈታ ስትል ደግሞ ፈታ የሚል ደስ ሲል ይለዋል።
ገባችሁ አይደለ? የእሷ የእሷ ሲሆን ላሽ ትላለች።
ወድቀ ግን ሲያዩ ሲዘል ነው ማይወደቅ መስሎት አብሮ የበላው እኮ ነው፣ አብሮ የጠጣው ሰው።
የእኛ ልጆች ሲሆኑ ደግሞ ሀቁ መውጣት አለበት። በመጀመሪያ የለበስሽውን ልብስ አስተካክይ።
ብልጥ አረብ ሀገር ያሉ client ኦች አሉኝና አንዳንዴ ምን ያደርጋሉ መሰለህ?
ምን ትመስላለች ማለት ጢንዚዛ ማለት ነው።
ቤተሰቦቻቸውን ዘመድ ያለብሳሉ አይደለ?
በመጀመሪያ የለበስሽውን አስተካክይ። ገባሽ አይደለ? ከዛ በኋላ ስለኛ ሀገር ያለንበትን ሁኔታ እኛ ነው የምናውቅ።
በሚሰሯት ነገር ያግዙና ምን ይባላል መሰለህ? ሀገራቸው ሲመጡ ግን $100 $200 አይኖራቸውም።
አንቺ አታውቂም። አንቺ ለምን ብለሽ እንደውም በደንብ ጠንቅቀን እናውቃለን።
ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራስ ይተቻል።
አድርሱላት ለሀቢባ።
የምሬን ነው። ሞራላቸው እንዴት እንደሚሰብረው ባገዙ አይደለም። አንተ brand ጫማ ወንድሟ ሆኖ brand ጫማ ሲያደርግ እሷ እዛ ስትጠገረር ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሶ ምን ይለዋታል? ብር ያዝ አታረጊ። የሚገርም ነው። በስራ ይተቻል፣ በራሱ ሊያደንቅ ይችላል። ባደነቀ ደግሞ ሊተች ይችላል። ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደለም? ይሄ ቋጣሪ ነው፣ ሱሪ አይቀይር ጫማ አይቀይር ያሉት ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል? በቃ እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ስትበተን አንዳንዴ ደግሞ ፈታ የሚል ደስ ሲል ይለዋል። ወድቀ ግን ሲያዩ በሚሰሯት ነገር ያግዙ ይባላል። አብሮ የበላው $100 $200 አይኖራቸውም።
ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራስ ይተቻል። የምሬን ነው። ሞራላቸው እንዴት እንደሚሰብረው ይኸው ባገዙ አይደለም። አንተ brand ጫማ ወንድሟ ሆኖ brand ጫማ ሲያደርግ እሷ እዛ ስትጠገረር፣ ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሰው ምን ይለዋል? የሚገርም ነው። በስራ ይተቻል፣ በራሱ ሊያደንቅ ይችላል። ባደነቀ ደግሞ ሊተች ይችላል። ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደል? ይሄ ቋጣሪ ነው፣ ውይ ሱሪ አይቀይር ጫማ አይቀይር ያሉት ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል? በቃ እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ደግሞ ፈታ የሚል ደስ ሲል ይለዋል።
የተፈጠረው እዚህ
ወድቀ ግን ሲያዩ ሲዘል ማይወደቅ መስሎት አብሮ የበላው እኮ ነው፣ አብሮ የጠጣው ነው።
ሀገር ያሉ እህቶቻችን
ሰው ብልጥ
ገንዘብ
አንዳንዴ ምን ያደርጋል መሰለህ?
ከዛን እሷ
ዘመድ ያለብሳሉ አይደለ?
ላይ ወጣችና እኔ
በሚሰሯት ነገር ያግዙና ምን ይባላል መሰለህ? ሀገራቸው ሲመጡ ግን $100 $200 አይኖራቸውም። ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራሱ ይተቻል። የምሬን ነው። ሞራላቸው እንዴት እንደሚሰብረው ይኸው ባገዙ አይደለም። አንተ brand ጫማ ወንድሟ ሆኖ brand ጫማ ሲያደርግ እሷ እዛ ስትጠገረር፣ ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሰው ምን ይለዋል? የሚገርም ነው። በስራ ይተቻል፣ በራሱ ሊያደንቅ ይችላል። ባደነቀህ ደግሞ ሊተች ይችላል። ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደል? ይሄ ቋጣሪ ነው፣ ውይ ሱሪ አይቀይር ጫማ አይቀይር ያሉት ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል? በቃ እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ስትበተን ስትል ደግሞ ፈታ የሚል ደስ ሲል ይለዋል።
በጣም
ወድቀ ግን ሲያዩ ሲዘል ነው ማይወደቅ መስሎት አብሮ የበላው እኮ ነው፣ አብሮ የጠጣው ነው። ሰው ብልጥ አረብ ሀገር ያሉ client ኦች አሉ።
እሺ ስልክ
አንዳንዴ ምን ያደርጋል መሰለህ? ቤተሰቦቻቸው ይሄዳሉ፣ ዘመድ ያለብሳሉ አይደል? በሚሰሯት ነገር ያግዙና ምን ይባላል መሰለህ? ሀገራቸው ሲመጡ ግን $100 $200 አይኖራቸውም። ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራስ ይተቻል። የምሬን ነው። ሞራላቸው እንዴት እንደሚሰብረው ባገዙ አይደለም።
ምናልባት
አንተ brand ጫማ ወንድሟ ሆኖ brand ጫማ ሲያደርግ እሷ እዛ ስትጠገረር ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሰው ምን ይለዋል?
ማምሻውን ከቻሉ ላስቸግራቸው ካልሆነ
የሚገርም ነው። በስራ ይተቻል፣ በራሱ ሊያደንቅ ይችላል። ባደነቀህ ደግሞ ሊተች ይችላል። ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደል? ይሄ ቋጣሪ ነው፣ ውይ ሱሪ አይቀይር ጫማ አይቀይር ያሉት ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል?
መልካም፣ እሺ፣ እጠብቃለሁ እናታችን። የአበባን መልእክት ሰላም
በቃ እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ስትበተን ፈታ ስትል ደግሞ ፈታ የሚል ደስ ሲል ይለዋል። ወድቀ ግን ሲያዩ ሲዘል ነው ማይወደቅ መስሎት አብሮ የበላው እኮ ነው፣ አብሮ የጠጣው ነው። ሰው ብልጥ አረብ ሀገር ያሉ client ኦች አሉ።
እሺ እናደርሳለን መልእክቶትን።
አንዳንዴ ምን ያደርጋል መሰለህ? ቤተሰቦቻቸው ይሄዳሉ፣ ዘመድ ያለብሳሉ አይደል?
ደህና ናት።
በሚሰሯት ነገር ያግዙና ምን ይባላል መሰለህ? ሀገራቸው ሲመጡ ግን $100 $200 አይኖራቸውም። ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራስ ይተቻል። የምሬን ነው። ሞራላቸው እንዴት እንደሚሰብረው ባገዙ አይደለም።
አልገባቸውም። ታውቂያለሽ?
አንተ brand ጫማ ወንድሟ ሆኖ brand ጫማ ሲያደርግ እሷ እዛ ስትጠገረር፣ ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሰው ምን ይለዋል?
ሞተናል በሉ አትላቸውም አይደል?
የሚገርም ነው።
ስለዚህ
በስራ ይተቻል፣ በራሱ ሊያደንቅ ይችላል። ባደነቀህ ደግሞ ሊተች ይችላል።
እንደውላለን።
ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደል?
እምቢ ስላለች ነው እምቢ አላምንም ስላለች ነው።
ይሄ ቋጣሪ ነው፣ ውይ ሱሪ አይቀይር ጫማ አይቀይር ያሉት ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል?
ስለዚህ መስሏት ሊሆን ይችላል።
በቃ እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ስትበተን ፈታ ስትል ደግሞ ፈታ የሚል ደስ ሲል ይለዋል። ወድቀ ግን ሲያዩ
አይ ተስፍሽዬ፣ አሁንም የሀገር መሳለኝ ቤተሰቦቿ ሰምተው መሳለቅ ልጅ ትምጣና አሁኑን ይቅርታ ትጠይቅ።
ማይወደቅ መስሎት አብሮ የበላው እኮ ነው፣ አብሮ የጠጣው አረብ ሀገር
ሀቡዬ አሁንም ሴትየዋ ገብቷቸው ዘመድ አዝማድ ሰምቶ ከሚያገላት አሁንም መታ ይቅርታ ትጠይቅ።
አንዳንዴ ምን ያደርጋል በሚሰሯት ነገር ያግዙና ምን ይባላል መሰለህ?
ሀቡ እሺ።
ሀገራቸው ሲመጡ ግን $100 $200 አይኖራቸውም። ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራስ ይተቻል። የምሬን ነው። ሞራላቸው እንዴት እንደሚሰብረው ባገዙ አይደለም።
አይ እሷ
አንተ brand ጫማ ወንድሟ ሆኖ brand ጫማ ሲያደርግ እሷ እዛ ስትጠገረር ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሰው ምን ይለዋል?
ወላሂ ግን ቅድም መጀመሪያ ያልኩሽን ነገር አየሽ? አሁን ደግሞ አሁን ሜዲያ ላይ ነው ተናፍሶ ለ2 ቀን ምናምን ይቀርላታል። አሁን ደግሞ ሁለተኛ step ከመሄዱ እናቷ አባቷ ከመስማታቸው በፊት መታ በቃ
የሚገርም ነው። በስራ በራሱ ሊያደንቅ ይችላል። ባደነቀህ ደግሞ ሊተች ይችላል። ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደል? ይሄ ቋጣሪ ነው፣ ውይ ሱሪ አይቀይር ጫማ አይቀይር ያሉት ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል?
ዘመድ አዝማድ ደግሞ
በቃ እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ስትበተን ፈታ ስትል ደግሞ ፈታ የሚል ደስ ሲል ይለዋል።
እድሜ ልኳን አገሯ አትገባም። አሁን ይቅርታ ትጠይቅ።
ወድቀህ ግን ሲያዩ ሲዘል ማይወደቅ መስሎት አብሮ የበላው እኮ ነው፣ አብሮ የጠጣው ሰው ብልጥ አረብ ሀገር የሚያሉ
ገብተሽ ይቅርታ ጠይቀሽ ነገሩን ደግሞ ይደብራል ወላሂ።
ካልሰማች ላይ ምናልባት ባባ ላትሰማ ትችላለች።
አንዳንዴ ምን ያደርጋል መሰለህ?
ልንገራት።
ዘመድ ያለብሳሉ አይደል? በሚሰሯት ነገር ያግዙና ምን ይባላል መሰለህ?
ሶስት ሰው
ሀገራቸው ሲመጡ $100 $200 ያኔ ዝም ብላ ለዘመድ ከምትበትን አትይዝም ነበር ገንዘቧን ብሎ ራስ የምሬን ነው።
ውዴ ደውለን ነበር ጎረቤቶችሽ ጋር እና
ሞራላቸው እንዴት እንደሚሰብረው ባገዙ አይደለ? አንተ brand ጫማ፣ ወንድሟ brand ጫማ ሲያደርግ እሷ እዛ ስትገረፍ ስትመጣ ግን መስራት ሲያቅታት ስትቸገርና dependent ስትሆን እነሱ ላይ መልሰው ምን ይለዋታል? የሚገርም ነው። በስራ ይተቻል፣ በራሱ ሊያደንቅ ይችላል። ባደነቀህ ደግሞ ሊተች ይችላል። ለምሳሌ ቋጣሪ የሚባል ሰው ታውቃለህ አይደል? ይሄ ቋጣሪ ነው፣ ውይ ሱሪ አይቀይር ጫማ አይቀይር ያሉት ሰውዬ ቤት ሰርቶ ሲያስመርቅ አንበሳ አንጀቱን አስሮ ይለዋል አይደል?
እንሄድበታለን እስከ
እንትን ባሉ ማለት ነው። ድሮ ደግሞ ስታጠፋ ደግሞ ገንዘብ ስትበተን ፈታ ስትል ደግሞ ፈታ ሚል ደስ ሲል ይለዋል። ወድቀ ግን ሲያየው
Voice ልኬላታለሁ። ሰርታ መልስ እንጠብቃለን።
ማይወደቅ አብሮ የበላው እኮ ነው፣ አብሮ አረብ ሀገር ምናምን
ሀቋን ሳናወጣላት ቤተሰቦቿ ሞተውባት የሰፈር ልጅ ሞቱባትም አላሉም። እስከ መጨረሻው እንጋፈጣለን።
አንዳንዴ ምን ያደርጋሉ?
ሀቅ ይወጣል። ማንም ሰው ነገ እዚህ ቤት መጥቶ እንዳይዋሽ፣ ማንም ሰው ነገ እዚህ ቤት
በሚሰሯት ነገር ያግዙና ምን ይባላል?